ወልዲያ ከተማ የባንክ አገልግሎት መጀመሩን መረጃዎች አሳይተዋል። ወደ ደሴና ኮምቦልቻ ተፈናቅለው ሄደው የከተማዋ ነዋሪዎችም እየተመለሱ መሆኑን መረጃዎች አመልክተዋል።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች ሰላም በያላችሁበት ይብዛላችሁ። ሰላም ለሀገራችን፣ እድገት ለሀገራችን፣ ሽንፈትና ውርደት ለጁንታው ብሎም ለመላው ኢትዮጵያ ጥላቶች። ሀገራችን ኢትዮጵያም በጀግኖቿም ክንደ ብርቱና በፈጣሪያችን አላህ ሱብሓነሁ ወተዓላ እገዛም ታሸንፋለች፣ ትበለጽጋለች ኢንሻአላህ። ቪዲዮውን like በማድረግና እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ላስታውሳችሁ እወዳለሁ። ነሐሴ 7 2014 ያሉ የተመረጡና ወሳኝ አጠር አጠር ያሉ የግንባር መረጃዎችን ይዤላችሁ ቀርባለሁ። ተኳሽ ነው አልሞ ጎበዝ ወታደርም፣ በላቡ ኗሪ ነው አምራች አርሶ አደርም፣ ሼክ ሀሰን ከረሞ የወሎ ብርጌድ ነው ዘዋሪ ሞተር እያልኩኝ ወደ መረጃዎች አልፋለሁ። አብራችሁ ቆዩ። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ የሰጡት ቃል። በነገራችን ላይ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ በአዲስ አበባ በሁለት ህጻናቶች ላይ የደረሰውን አሰቃቂ የግድያ ወንጀል ከልብ በጣም አዝኛለሁ፣ አሳዝኖኛል። ለቤተሰቦቻቸው አላህ ሱብሓነሁ ወተዓላ መጽናናትን ይስጣቸው ለማለት እወዳለሁኝ። በጣም አሰቃቂ ነውር የሆነ አገዳደል ነው። እስኪ የአዲስ አበባ ፖሊስ ኮሚሽን ምን እንዳለ ለቢቢሲ ላስደምጣችሁና ወደ ቀጣይ መረጃዎችም እናልፋለን። በድጋሚ like ያደርጋችሁ አብራችሁ ቆዩ። ምንም በማያውቁት ጉዳይ በህፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል ይለናል። ወላጆች የሚቀጥሯቸው የቤት ሰራተኞችን ማንነት ጠንቅቀው ማወቅ ይገባቸዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ብሏል። በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሀዘን ውስጥ ይገኛሉ። ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ ተረብሸው ነው የሚገኙት። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ ነው። ተጠርጣሪዋ ህፃናቱን አንቃ እናም ስለተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶችም አሉ። ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራ እየተካሄደ ነው። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኛነት ግድያ ለፈጸመችበት ቤተሰብ ስታገለግል ቆይታለች። ተጠርጣሪዋ ወንጀሉን የፈጸመችው ወላጆች የሌሉበት ሰዓት ጠብቃ ነው። መረጃው ምክትል ኮማንደር ማርቆስ ታደሰ ለቢቢሲ ከሰጡ ቃል የተወሰደ ነው። ወደ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ በጣም አሳዛኝ ድርጊት ነው። በጣም ሁሉም በርካቶችን ያሳዘነ፣ ልብ የሚሰብር አሰቃቂ የአገዳደልን የገደለቻቸው። እንግዲህ እንዲህ ያሉ ነውረኞች እንደ ኢትዮጵያ ባህልም አልተለመደም። ህፃናትን በዚህ መልኩ ምንም ማድረግ የማይችሉ፣ ምንም መበደል የማይችሉ ህፃናትን በዚህ መልኩ መግደል እጅግ በጣም የሚያሳዝን ድርጊት ነው። ሁሉም ሊያወግዘው ይገባል። በሀዘን ውስጥ የሚገኙ ወላጆችንም ሁሉም ሊያጽናናቸው ይገባል። እንዲህ ያህል ነገር እንዳይከሰት መልሶ አስተማሪ የሆነ የህጋዊ እርምጃ ሊወሰድባት ይገባል ባይነኝ። እንግዲህ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ወደ ሌላኛው መረጃ አልፋለሁኝ። አብራችሁ ቆዩ። ሌላኛው መረጃ በራያ ግንባር ያለው የጦር ግንባር መረጃዎችን አካፍላችኋለሁ። በድጋሚ ቆዩ። በነገራችን ላይ የዛሬ ናቸው፣ ትክክለኛ ምንም ያልተጨመረባቸው መረጃዎች ናቸው ለማለት እወዳለሁኝ። አብራችሁኝ በድጋሚ ቆዩ። ትላንት አመሻሹን ከጎብዬ ተነስቶ ያለውሃን ወንዝ እሻግራለሁ ብሎ የሞከረው መንጋ አልዋሃ ሜዳ ላይ የእሳት እራት ሆኗል። ታቹን በወርቄ የገባው ኃይል በቆርኬ በኩል ሰብሬ አልፋለሁ ብሎ ቢሞክርም በትንታጉ የወሎ ፋኖ ተጋድሎና በሀገር መከላከያ ሰራዊታችን ልዩ ብቃት አፈር ድሜ በልቷል። በዚህም አቅጣጫ የመጣው መንጋ ዓላማው የባቡር መስመሩን መሿለኪያ በመጠቀም ወደ ሀራ ከተማ ሰብሮ መግባት ነበር። ነገር ግን አልተሳካለትም። አልውሃ ሜዳ ለወራሪው ኃይል ገሃነም ሆኖበታል። በጀነራል ሐሰን ክረሙ፣ በሞገስ ከበደና በሻለቃ ደምሌ ያራጋው የሚመራው ሽርጣሙ ኮማንዶ የሚል የክብር ስም ከመከላከያ ሰራዊታችን የተቸረው የወሎ ፋኖ ወያኔን ወርቄ ላይ፣ ቂልጡ ላይ፣ አልውሃ ሜዳ ላይ እንዲሁም ጎብዬ ላይ መፈናፈኛ አሳጥቶታል። የአማራ ልዩ ኃይልና ባለ ቀይ ቦቴና የመከላከያ ኮማንዶ በሌላ በኩል ገብቶ ወያኔን ሌላ ታሪክ እየሰራት ይገኛል። ድል ለኢትዮጵያ መከላከያ ሰራዊት፣ ድል ለወሎ ፋኖ፣ ውርደትና ሽንፈት ለወራሪው ወያኔ ጁንታው ይሁን እያልኩኝ እንግዲህ መከላከያዎቻችንን አሁንም በተቻለን መርዳታችንና ማገዛችንን መዘንጋት የለብንም እላለሁ። ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች subscribe ና like ማድረጋችሁን እዛ አጋጣሚ እንዳትረሱት ላስታውሳችሁ። አሸባሪ ህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊ፣ ቁሳዊ ኪሳራ እንደደረሰበት የሽብር ቡድን ምርኮኞች እየተናገሩም ይገኛሉ። ኢትዮጵያን ለማፍረስ በሙሉ አቅሙ ቆርጦ የተነሳው የሽብርተኛው ህወሓት ኃይል በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች እየተናገሩ ነው ማለት ነው። አሸባሪ ህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን አስመልሰን ታላቋን ትግራይ እንመሰርታለን ብሎ ጦርነት ቢያስገባንም ሳናሳካ ሙት ቁስለኛና ምርኮኛ ለመሆን መገደዳቸውን ነው ምርኮኞቹ የተናገሩት። የሽብር ኃይሉ የትግራይ ወጣቶችና ታዳጊዎችን በየግንባሩ ላይ ጦርነት በማገዱ ላይ እንደሚገኝም ምርኮኞቹ መናገራቸውን የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ዘግቧል። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች ለዛሬ ያሉኝ መረጃዎች እነዚህን ይመስላሉ። እንግዲህ ወያኔ ህፃናትን በጦርነት በመማገድና እንዳለው አቶ ጌታቸው ረዳ ጦርነት ላለማባከን የህዝብን ማባከን አንዱ የጦር ስልት ነው የሚል ነገር ተናግሯልና ይሄ በጣም እንግዲህ ያው በዚህ ዙሪያ ምንም ብዙ እውቀት ባይኖረኝም እንደው ሰውን ይሄን ያክል የእሳት ራት ማድረግ እኔ በጣም ከሞራልም ከባህልም አንጻር በጣም የሚያስጸይፍ ተግባር ስለሆነ ይህን ነገር የዓለም አቀፉ ማህበረሰብ እንዲያወግዘውና ህፃናቶችን በግዳጅ ወደ ጦር እንዳይማግድ ወያኔ ጫና እንዲያደርግ ሁሉም መረባረብ ይኖርበታል። በጣም አሳዛኝ ነው። እነዚህን ህፃናቶች፣ ምንም የማያውቁ ህፃናቶችን ወደ ጦር ግንባር ልኮ የጥይት እና እሳት የሚያስበላቸው በጣም ኢሰብአዊ ድርጊት እየፈጸመ ይገኛል። በጣም ነውር ነው። እንግዲህ ቢሆንም ኢትዮጵያን ለማፍረስ ነው ሁሉ ነገር እየተጠቀመ ያለው፣ ትግራዮችን እየገበረ ያለው። እሳቸውም ዞሮ ይሄንን ወያኔና ይሄንን ጸረ ኢትዮጵያ ጸረ ሰው የሆነን ድርጅት መቃወምና መፋለም መታገል ይኖርባቸዋል። በውስጥ በኩል ሆኖ ማለት ነው። ምንም ያው ትግራይ ውስጥ ሆኖ ይሄን ነገር ማድረግ እንደማይቻላቸው ትንሽ ተግዳሮት ይኖረዋል። በእርግጥ ግን በያሉበት በማህበራዊም በውጭ ያሉትም ሌላ አካባቢ ያሉትም እኔ ምን አድርጎ እንደማረ እንትን በጣም አድርጎ እንግዲህ አሳምኗቸዋል። ይገርማል እኮ ለዛ አድርጎ እያሰቃያቸውም አሳምኖ ወደ ጦሩ ህፃኑን ምኑም የማገደ ይገኛልና ይሄ መሞኘት ይሄ የአንድ ቡድን የፖለቲካ ሀሳብ የእራት መሆን መቆጠብ ይኖርባቸዋል የትግራይ ወንድሞቻችን ለማለት እወዳለሁ። በሌላ መሰል ወሳኝ መረጃዎች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።